ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ገቢያችን ፕሮግራም ተጀመረ። በክልሉ ብዙኃን መገናኛ ድርጅትና በአማራ ገቢዎች ባለስልጣን በትብብር ወደ እናንተ የሚደርሰው ገቢያችን ፕሮግራምን በማዘጋጀትና በማስተዋወቅ ወደ እናንተ ማደርሰው ጀማል መሐመድ ነኝ። አብራችን ሁኑ። በክልላችን ተግባራዊ የተደረገው 242,008 የቀን ገቢ ጥናት በተለይም የነጋዴውን ፍትሐዊነት ያረጋግጣል ተብሎ ነው ወደ ተግባር የተገባው። በዚህም በሁሉም አካባቢ ጥናቱ ተካሂዷል። በተለይም በጥናቱ በርካታ ኮሚቴዎች ነው ተዋቅሮ ወደ ስራ የተገባው። በዚህም በተለይም ነጋዴው የቀን ገቢ ጥናቱን በማሳወቅ በኩል ከፍተኛ ርብርብ አድርጓል። በዚህም እንግዲህ የቀን ገቢ ጥናቱ ለትችት ከቀረበ በኋላም ለነጋዴው አሁን በተለይም ውሳኔ እየተሰጠው ነው የሚገኘው። እንግዲህ አሁን ከውሳኔ በኋላ ብዙ ነጋዴዎች ቅሬታ ያቀረቡ ነጋዴዎች አሉ። በተለይም የቀን ገቢ ጥናቱ ተጋኗል፣ የቀን ገቢ ጥናቱ መስተካከል አለበት ያሉት አለ። እስኪ እንደ መረጃ ስናቀርበው በተለይም በክልሉ ወደ 261 ሺህ የሚሆኑ ግብር ከፋዮች ነው የተጠኑት ማለት ይቻላል። በአዲስም እንግዲህ ከ50 ሺህ በላይ አዲስ ነው ወደ ግብር መረብ ያልገቡ ነጋዴዎችን ማስገባት የቻለው። እንግዲህ በክልሉ 91842 ነጋዴዎች ቅሬታ አቅርበዋል። በተለይም ከነዚህ ካቀረቡት ውስጥ 493 ነጋዴዎች ተጨምሮባቸዋል። እንግዲህ በተለይም ቅሬታ ካቀረቡት ውስጥ ቅሬታ በመጨመር፣ በመቀነስና በማጽናት ነው፣ በሶስት ተከፍሎ ነው እየታየ የሚገኘው። እንግዲህ ከነዚህ ከ91842 ነጋዴዎች ቅሬታ ማቅረብ ችለዋል። 493 ነጋዴዎች እንደገና ታይቶላቸው ደግሞ እንዲጨመርባቸው የተደረጋለ። ወደ 17976 የሚሆኑ ነጋዴዎች ደግሞ በቅሬታቸው መሰረት የቀን ገቢ ጥናታቸው ተቀንሶላቸው ግብር ወደ መክፈል ደረጃ ተሸጋግረዋል። 65507 ባለው ደግሞ ባሉበት ደረጃ ላይ መጽናት ችሏል። በተለይም ቅሬታ ያቀረቡት ትክክል አይደለም፣ የተሰጣችሁት የቀን ገቢ ጥናት ትክክል ነው ተብሎ ወደ 65507 ነጋዴዎች በዛው እንዲጸና የተደረገበት አለ። እንግዲህ በድምሩ 83976 የሚሆኑ ነጋዴዎች ቅሬታቸው ተፈቶላቸዋል ማለት ይቻላል። ውሳኔ ያላገኙት ደግሞ 7866 ነጋዴዎች ናቸው። ይሄ እንግዲህ ወደ ይግባኝ ያስገቡት ናቸው። በቀጣይ ደግሞ የነሱም የሚታይበት መንገድ እንደተመቻቸ ነው ከክልሉ ገቢዎች ባለስልጣን ያገኘነው መረጃ የሚያመለክተው። ይህም እንግዲህ በክልሉ በተለይም ቅሬታ ካቀረቡት ውስጥ 91% የሚሆነው ቅሬታቸው ተፈቶላቸዋል ማለት ነው። በተለይም ቅሬታቸው ከተፈታላቸው በኋላም እየከፈሉ ነው የሚገኙት። እንግዲህ ቅድም እንደነገርኳችሁ ቅሬታውን በመጨመር፣ በመቀነስና በማጽናት ነው ተከፍሎ እየታየላቸው የሚገኙ። አብዛኛው ነጋዴያቸው ቅሬታቸው እየተፈታላቸው ነው። በክልሉም እንግዲህ ወደ 91% የሚሆኑት ቅሬታቸው ተፈቶላቸዋል ማለት ነው። ቅሬታ ያቀረቡት ነጋዴዎች ምን ያህል ናቸው የሚለውን ወደ እናንተ አሳይተናል። በዞኖች ስንከፋፍላቸውስ እንዴት ነው የሚለውን ስንመለከት እንግዲህ ቅሬታ ያቀረቡ ምዕራብ ጎጃም ላይ ወደ 6816 የሚሆኑ ነጋዴዎች ወደ ቅሬታ ማስገባት ችለዋል። ምስራቅ ጎጃም ላይ ስንመለከት 11445 የሚሆኑ ነጋዴዎች ናቸው። ሰሜን ጎንደር ላይ ስንመለከት 11415 የሚሆኑ ነጋዴዎች ቅሬታ ማቅረብ ችለዋል። ሰሜን ወሎ ላይ 9613 ግብር ከፋዮች ናቸው። ሰሜን ሸዋ ላይ ስንመለከት ደግሞ 11510 ነጋዴዎች የቀን ገቢ ጥናቱ ትክክል አይደለም ብለው ቅሬታ ያቀረቡበት ደረጃ አለ። ደቡብ ወሎን ስንመለከት 12667 ነጋዴዎች ናቸው ቅሬታ ያቀረቡት። አዊ ላይ ስንመለከት ደግሞ 4708 የሚሆኑ ነጋዴዎች ናቸው። ዋግምራ ላይ ስንመለከት 1624 ነጋዴዎች ናቸው። ባህር ዳርን ስንመለከት 5853 የሚሆኑ ነጋዴዎች ናቸው ቅሬታ ያቀረቡት። ጎንደር ስንመለከት 3744 የሚሆኑ ነጋዴዎች ናቸው። ደሴን ስንመለከት በተለይም እነዚህ ሜትሮፖሊታን የሚባሉ ከተሞች ላይ በከፍተኛ ሁኔታ ነው ጥናት የተካሄደው። በዚህም እንግዲህ ወደ 3208 የሚሆኑ ነጋዴዎች ደሴ ላይ ቅሬታቸውን አቅርበዋል ማለት ነው። ከነዚህ ውስጥስ ምን ያህል ነው ቅሬታቸው የተፈታላቸው? በተለይም በእነዚህ ከተሞች ላይ ከፍተኛ የሆነ ጥናት ነው ተካሂዶ የነበር። ነጋዴውም ትብብር አድርጎ ነበር። ግን የቀን ገቢ ጥናቱ ትክክል አይደለም፣ ፍትሐዊነቱ የተረጋገጠ አይደለም በማለት ቅሬታቸው እንዲታይ ተደርጓል። በክልሉ 91% የሚሆኑት ነው የተፈታላቸው። በዞኖች ስንመለከትና በከተማ አስተዳደሮች ይህን ያህል ነው ቅሬታ ያቀረቡት ነጋዴዎች የነበሩት። ነጋዴዎች ቅሬታቸውን ይህን ያህል ከሆነ በእነዚህ በዞኖችስ የተሰጠው ውሳኔ ምን ይመስላል የሚለው ነው ወደ እናንተ የምናደርሰው። እንግዲህ ምዕራብ ጎጃም ላይ 6493 የሚሆኑ ነጋዴዎች ችግራቸው ተፈቶላቸዋል ማለት ይቻላል። ምስራቅ ጎጃም ላይ ስንመለከት 9490 ነጋዴዎች ነው ቅሬታቸው የተፈታላቸው። ሰሜን ጎንደር ላይ ስንመለከት 11227 የሚሆኑ ነጋዴዎች ናቸው። ሰሜን ወሎ ላይ ስንመለከት 9275 ነጋዴዎች ችግራቸውን መፍታት ተችሏል። ሰሜን ሸዋ ላይ ስንመለከት 10952 ነጋዴዎች ናቸው። ደቡብ ወሎን ስንመለከት 11869 የሚሆኑ ነጋዴዎች በቅሬታቸው መሰረት ችግራቸው መፍታት የተቻለበት ሁኔታ አለ። ደቡብ ጎንደርን ስንመለከት 6822 የሚሆኑ ነጋዴዎች ችግራቸውን መፍታት ተችሏል። አዊን ስንመለከት 3268 ነጋዴዎች ቅሬታቸው ተፈቶላቸዋል። ዋግ ህምራ ላይ ስንመለከት 1282 ነጋዴዎች ናቸው ቅሬታቸው የተፈታላቸው። ባህር ዳር ስንመለከት 4144 ነጋዴዎች ናቸው። ጎንደርን ስንመለከት 3735 ነጋዴዎች በቅሬታቸው መሰረት ችግራቸው መፈታት ተችሏል። ደሴን ስንመለከት 3208 ነጋዴዎች ነው እንግዲህ መፍታት የተቻለው ማለት ነው። በጥቅሉ በክልላችን ከነዚህ ዞኖች ጋር ተደምሮ እንግዲህ ከ7000 በላይ ነጋዴዎች ነው ቅሬታቸው ያልተፈታ እንጂ ሙሉ በሙሉ ወደ 87 አካባቢ 87,000 የሚሆኑ ነጋዴዎች ቅሬታቸው መፍታት የተቻለበት አለ። ይህም ደግሞ ከፍተኛ አፈጻጸም በመሆኑ የተመዘገበው። እንግዲህ በመቶኛ ስናስቀምጠው በተለይም ችግሩን በመፍታት የነጋዴውን በማዳመጥና በተለይም የተጣለባቸው የቀን ገቢ ትክክል አይደለም፣ እንደገና መታየት አለበት ተብሎ ነጋዴው ባቀረበው መሰረት የገቢ ተቋሙ ከነጋዴው የተቀበለውን ነገር በማመሳከር በተለይም ድሮ ከነበራቸው የሚከፍሉበት ደረጃ አሁን ያሉበት ስራ ምን ይመስላል እያለ እንደገና በመከለስ ደግሞ ለውጤት አብቅቷል። በተለይም በመቶኛ ስናስቀምጥ እነዚህ ዞኖች እንዴት ነው የፈቱበት የሚለውን ስናስቃኛችሁ ምዕራብ ጎጃም እንግዲህ 95% ነው መፍታት የተቻለው ማለት ይቻላል። ምስራቅ ጎጃም ስንመለከት 83% የሚሆኑትን ግብር ከፋዮችን ቅሬታቸውን መፍታት የቻለበት አለ። ሰሜን ጎንደር ስንመለከት 98%፣ ሰሜን ወሎ 96%፣ እንዲሁም ሰሜን ሸዋ 95% የሚሆኑ ነጋዴዎችን ችግራቸውን መፍታት ተችሎ ወደ ቀን ገቢ ጥናቱ ውጤታማነት ተረጋግጦ ነጋዴዎች ወይም የደረጃ መርሃ ግብር ከፋዮች ግብራቸውን እየከፈሉ ያለበት ሁኔታ አለ። ደቡብ ወሎ ስንመለከት 94% ነው። ደቡብ ጎንደርን 98%፣ አዊን ስንመለከት 69% ችግሮችን ፈቷል። ዋግኽምራ 79%፣ ባህር ዳር 71%፣ እንዲሁም ጎንደር 100% እና ደሴ 100% ችግሩን የነጋዴዎችን መፍታት የተቻለበት አለ። በተለይም ደሴና ጎንደር 100% ነው ማለት ይቻላል የነጋዴዎችን ችግር እየፈቱ ያሉ። አሁንም ነጋዴዎች በተለይም ትክክል አይደለም እያሉ ለይግባኝ እያቀረቡበት ያለ ሁኔታ አለ። እንግዲህ የደረጃ መርሃ ከፍተኛ ገቢ በተለይም ይሄ ፍትሐዊነቱ እንደገና ከታየ በኋላ ግብር እንዲከፍሉ የተደረገበት አለ። በዚህም በዞኖች የደረጃ መርሃ ግብር ከፋዮች ከፍተኛ የሆነ ክፍያ እየፈጸሙ ነው የሚገኙ። በእነዚህ በደረጃ ስናስቀምጣቸው እንግዲህ የደረጃ መርሃ ከፍተኛ ገቢ እየሰበሰቡ ያሉ ዞኖችን በመቶኛ ስናስቀምጣቸው ደሴ 91% የሚሆኑት የደረጃ መርሃ ግብር ከፋዮች ግብራቸውን በተፈለገው ጊዜ እየከፈሉ ነው የሚገኘው። ጎንደር ስንመለከት 89%፣ ምዕራብ ጎጃም 83%፣ ሰሜን ሸዋ 63፣ ደቡብ ጎንደር 61%፣ እንዲሁም አዊ 56% የሚሆኑ የደረጃ መርሃ ግብር ከፋዮች ግብራቸውን በተያዘላቸው የቀን ሰሌዳ መሰረት ግብራቸውን እየከፈሉ ነው የሚገኘው። ደቡብ ወሎን ስንመለከት 55%፣ ሰሜን ጎንደር 53%፣ እንዲሁም ዋግ 45%፣ ሰሜን ወሎ 39%፣ ምዕራብ ጎጃም 24%፣ ባህር ዳር 19% የሚሆኑ የደረጃ መርሃ ግብር ከፋዮች እንግዲህ ግብራቸውን እየከፈሉ ነው የሚገኙት። እንግዲህ እነዚህ በከፍተኛ ሁኔታ መሰብሰብ የቻሉ ዞኖች ናቸው። እንግዲህ ይቀራቸዋል የተባሉ እንግዲህ የባህር ዳር ከተማ አስተዳደር በቀጣይ መስራት የሚጠበቅበት አለ። ምዕራብ ጎጃም፣ ሰሜን ወሎ፣ ዋግ ነው በከፍተኛ ሁኔታ በተለይ መስራት ይጠበቅባቸዋል። ደሴ ከተማና ጎንደር ከፍተኛ የሆነ ግብር እየተሰበሰበ ነው የሚገኙ። ይህ እንግዲህ የደረጃ መርሃ ግብር ከፋዮች በተለይም የቀን ገቢ ጥናቱ ችግራቸው ተፈቶላቸው መክፈል የቻሉበት ሁኔታ አለ። በባህር ዳር ከተማ በተለይም የቀን ገቢ ጥናቱ ምን ይመስል ነበር? በምን መልኩ ነው ቅሬታቸውን እያቀረቡት ያለው? በርካታ የሚሆኑ ግብር ከፋዮች ወደ ክፍለ ከተሞች በመሄድ ግብራቸውን ለመክፈል ያገኘናቸው አለ። ቅሬታ ለማቅረብ ያገኘናቸው አለ። ይግባኝም እንደዚሁ ለማቅረብ ወደ ክፍለ ከተሞች የሚሄዱ ግብር ከፋዮች በርካቶች ናቸው። በዚህ ዙሪያ በተለይም በባህር ዳር ያለው ምን ይመስላል? በክልል ውስጥ ፍትሐዊነቱን በማስጠበቅ በኩል ግብር ከፋዮች ግብራቸውን በመክፈል የደረጃ ምርዋ ምን ደረጃ ላይ ይገኛል? ቅሬታ በመፍታት በኩልስ ምን ይመስላል የሚለውን ያዘጋጀነው ፕሮግራም አለ። ፕሮግራሙን ተከታትለን አብረን እንመለስ። የአማራ ክልል ገቢዎች ባለስልጣን በበጀት ዓመቱ 8.5 ቢሊዮን ብር ገቢ ለመሰብሰብ ነው በምዕራፍ ዝግጅቱም አቅዶ ወደ ትግበራ የገባው። ከ2005 ዓ.ም ጀምሮ በየዓመቱ ከፍተኛ የሆነም የገቢ እድገት እያስመዘገበ የመጣው የክልሉ እድገት በዛው መጠንም ከፍተኛ የሆነም የግብር ገቢ እድገት እንዲመዘገብ ሆኗል። በዚህም በሁሉም አካባቢዎች የመሰረተ ልማት ዝርጋታዎች እንዲዘረጉ ሆነዋል። ለዚህ ደግሞ በዋናነት የሚጠቀሰው የገቢ እድገቱ መስፋትና ኢኮኖሚው የሚያመነጨውን ገቢ መሰብሰብ መጀመሩ ነው። ከክልሉ እድገት ጋር አብሮ እያደገ የመጣው የክልሉ የግብር ገቢ እድገት አሁንም ከእድገቱ ጋር የተጣጣመ እንዲሆን አዳዲስ አሰራሮች ተዘርግተው ወደ ስራ ተገብቷል። በዚህ ዓመት ወደ ትግበራ የተገባው 242,008 የቀን ገቢ ግምት ጥናት የክልሉን የግብር ስርዓት ወደ ፍትሐዊነት እንዲመጣ ያደርገዋል ተብሎ ይጠበቃል። በክልሉ በተደጋጋሚነት በነጋዴው የሚነሳውን የፍትሐዊነት ችግርና ህገወጥ ነጋዴዎችን ወደ ህጋዊ የንግድ ስርዓት ያስገባቸዋል የተባለው ጥናት ከ261 ሺህ በላይ ነጋዴዎች እንዲጠኑ አድርጓል። ከ50 ሺህ በላይ ህገወጥ ነጋዴዎች ወደ ህጋዊ የግብር ስርዓቱ ደግሞ እንዲካተቱ አድርጓል። ጥናቱ በክልሉ ይታይ የነበረውን የግብር አሰባሰብ ክፍተት በመሙላት ወጥ የሆነም የግብር ስርዓት እንዲፈጠር ያደርጋል ተብሎም ይጠበቃል። ከ261 ሺህ በላይ ነጋዴዎች የተጠኑበት ጥናት ተጠናቆም ተተችቶም ውሳኔ ተላልፎበት የደረጃ ምርዋ ግብር ከፋዮች ግብራቸውን እንዲከፍሉ እየተደረገ ነው። እኛም በባህር ዳር ከተማ በሚገኙ አንዳንድ ክፍለ ከተሞች ተዘዋውረን እንደተመለከትነው ከሆነም የደረጃ ምርዋ ግብር ከፋዮች ግብራቸውን ሲከፍሉ፣ በሌላ በኩል ደግሞ ቅሬታና ይግባኝ አስገብተው ሲጠባበቁ ለማየት ችለናል። ነጋዴዎች ለምስል ቃለ መጠይቅ ፈቃደኛ ባይሆኑም በቃል እንደነገሩን ከሆነም ቅሬታ አቅርበው ምላሽ ተሰጥቷቸዋል። አሁንም ግን የተጣለብንን ግብር ለማስቀነስ ይግባኝ ለማቅረብ ወደ ክፍለ ከተማው እንደመጡ ገልጸውልናል። በሰፈነ ሰላም ክፍለ ከተማ ቅሬታ አቅርቦ እየተጠባበቀ ያገኘነው ወጣት ደግሞ ሀሳቡን በዚህ መልኩ ገልጾልናል።
ቅሬታ አስገብቻለሁ። ካስገባ በኋላ ስልክ እንደውላለን ሂዱ ነው ያሉ። ስልክ ደውለን እንጠራቸዋለን። ነገር ግን እስካሁን አልተደወለልንም። ስልክም ከ15 በኋላም ያው ቅጣት እንዳለው ነው እየተነገረን ያለ።
ምንም እንኳን የወጣቱ ሀሳብ ትክክል ቢሆንም በክፍለ ከተማው የተነሱትን ችግሮች ለመፍታት ጥረት እየተደረገ ነው።
ያው ቅሬታ መጀመሪያ ደረጃ እንቀበላለን። ቅሬታ አለኝ የሚለውን ግብር ከፋዩ ያቀርባል። ቅሬታውን ይዞ ያው ቅሬታ ሰሚ ኮሚቴ ተዋቅሮለታል የዚህን ምላሽ የሚሰጥ። በአጠቃላይ ወደ ሶስት ቡድን ቅሬታ ሰሚ ኮሚቴ ተደራጅቷል። ይሄ የቅሬታ ሰሚ ኮሚቴ ደግሞ በዛብኝ የሚልም ሊሆን ይችላል። እንደገና ደግሞ ባልሰራሁበት ተጠይቅ ያለው የሚል ጥያቄ ሊሆን ይችላል። ውጭ ወጥቶ የሚያረጋግጠውን ውጭ በመውጣት ወይም ደግሞ ድርጅቱን በማረጋገጥ ቅሬታ ሰሚ ኮሚቴው ምላሽ ይሰጣል ማለት ነው። ምላሽ የሚሰጠውም አላግባብ የተጨመረበት ወይም ደግሞ የበዛበት ካለ በመቀነስ ማለት ነው። እንደገና ደግሞ የሚገልጸው ከሆነ ደግሞ ግብር ከፋዩ የሚገልጸው ሆኖ ከተገኘ በማጽናት።
ቅሬታና ይግባኝ ያስገቡ ነጋዴዎች የመክፈያ የጊዜ ሰሌዳቸው ከመጠናቀቁ በፊት አፋጣኝ ምላሽ ለመስጠት በክፍለ ከተማው ርብርብ እየተደረገ ነው።
ምላሽ ያልተሰጣቸውን ቅሬታ አቅራቢዎች የቅሬታ ሰሚ ኮሚቴው የራሱን ሰዓት አጣቦ ያው ገቢ ተቋሙ ላይ ስለሆነ ቅሬታ እየተፈታ ያለው እስከ 3 ሰዓት፣ ከምሽቱ እስከ 3 ሰዓት ቆይቶ አይቶ ሊያጠቃልል በዛሬው ዕለት እና በዛሬና በነገ ዕለት ሁለቱን ቀን አጠናቆ ለቅሬታ አቅራቢዎች ምላሽ የምንሰጥበት ሁኔታ ነው ያለው ማለት ነው።
በክፍለ ከተማው ብዛት ያላቸው ነጋዴዎች ግብራቸውን በተፈለገው መንገድ እየከፈሉ ነው። በባህር ዳር ከተማም ከ13,891 በላይ ነጋዴዎች በአዲሱ የቀን ገቢ ግምት ጥናት ተጠንተዋል። በጥናቱም የተጠኑ ነጋዴዎች የግብር ውሳኔ ላይ ያቀረቡትን ቅሬታ እንዲፈታላቸው ስራዎች በትኩረት እየተሰሩ ነው።
አጠቃላይ አሁን ባለው ሁኔታ ወደ 6044 የሚደርሱ ግብር ከፋዮች ቅሬታቸውን አቅርበዋል። እነዚህ 75% የሚደርሰው ወደ 4434 አካባቢ መልስ የተሰጠበት ሁኔታ አለ። በቀሪ መልስ ያልሰጠናቸው የተወሰኑ percent ኦች አሉ። እሱን ለማከናወን የቅሬታ የሚያየው አካል እየሰራ ያለበት ሁኔታ ነው ያለ። በዚህ የቅሬታ ሂደት እንግዲህ የተለያዩ የቅሬታ ስርዓቶች ነው ያስቀመጥነው። ከግብር አከፋፈል ስርዓት አንዱ የተቀመጠው የቅሬታ አፈታት ስርዓቱ ስለሆነ ማለት ነው። ከመደበኛው ወጣ ባለ መልኩ አሁን ከቅሬታ አንጻር ያው ከፍተኛ የቅሬታ የማቅረብ ሁኔታዎችም ስለነበሩ በዚህ ሂደት አንዱ ቅሬታን ፈጣን መልስ መስጠት የሚል አስቀምጠን ስለነበር በፊት ከነበረው የሰው ኃይል ቁጥር አንጻር የቅሬታ የሚያየው የኃይል ቁጥር ከፍ ያለበት ሁኔታ አለ። 9 ነበር፣ አሁን ወደ 12 የሚደርስ የቅሬታ ሰሚ ኮሚቴ ነው በየክፍለ ከተማው ተደራጅቶ እየሰራ ያለው። እስከ ምሽት 3 ሰዓት ድረስ ቅሬታዎችን የሚያዩበት ሁኔታ ነው ለመፍጠር የተሞከር ነው ማለት ነው። በዚህ ሂደት እንግዲህ የቅሬታ አተያዩ የተለያዩ መንገዶችን ለመጠቀም ሞክሯል። ቅሬታ የሚያዩ አካል የንግድ ድርጅታቸው ድረስ ወጥቶ የሚያያቸው የንግድ ድርጅቶች አሉ። በር ከበር እየተንቀሳቀሱ ከበፊት ከሲያጠናው ከነበረው የአጥኚ ኮሚቴ ደግሞ መረጃ የሚወስድበት ሁኔታ አለ። ከግብር ከፋዩ ማህደር መረጃ የሚወስድበት፣ ከ inspection ኮሚቴ በጥናቱ ከተሳተፉ አካላት ከአጠቃላይ መረጃ የሚወስድበት፣ አጠቃላይ ደግሞ የ observation ስራ ታች ድረስ ወርዶ የሚመለከትበት ሂደት አለ። በዚህ ሂደት ቅሬታዎችን አይቶ መልስ እየሰጠ ያለበት ሁኔታ አለ። ከአመላለስም ጋር ተያይዞ ከቅሬታ ከሚያቀርቡ ሰዎች ውስጥ መልስ የሚሰጣቸው ሰዎች immediately ስልክ በመደወል፣ አንዳንዶቹን ደግሞ በር ከበር በማድረስ፣ ክፍለ ከተማ ላይ ቅሬታ የታየላቸውን ሰዎች ስም ዝርዝር በመለጠፍ ጭምር ቅሬታችሁ ታይቷል ውሰዱ የሚል በመለጠፍ፣ አንዳንድ ቦታ መሀል ገበያም ድረስ ገብቶ የታየላቸውን ሰዎች ስማቸውን ሄዶ እስከ መለጠፍ ድረስ የተሄደበት ርቀት እንዳለ ነው ማየት የሚቻለው። ይሄም ሰው ቅሬታውን immediately አውቆ የተቀነሰለትም በተቀነሰለት አግባብ እንዲከፍል፣ በተሰጠው የቅሬታ መልስ ደግሞ ያልተስማማው ሰው ደግሞ ወደ ይግባኝ ስርዓቱ መቀጠል እንዲችል ይህንን የማድረግ ስራ ነው እየተሰራ ያለው አሁን ላይ ያለው ማለት ነው።
በዚህም የተነሳም በከተማ አስተዳደሩ የሚገኙ የደረጃ ሐ ግብር ከፋዮች ግብራቸውን እየከፈሉ ነው።
አጠቃላይ ከእኛ አንጻር የደረጃ ሐ ግብር ከፋዮች እስካሁን ባለው ሁኔታ ወደ 2486 አካባቢ የሚደርሱ ናቸው የከፈሉት። ይሄም በ percent ስናየው ወደ 26% አካባቢ ነው ያለው። ይሄ ቁጥር ዝቅተኛ ነው ብሎ መውሰድ ይቻላል። በሁለት ምክንያቶች ማስቀመጥ ይቻላል። አንደኛው የቅሬታ የግብር ውሳኔያችን ቀድሞ ብዛት ያለው ከመሆኑ አንጻር እሱ የራሱን የወሰደው ውስንነት አለ የከተማችን ብሎ መውሰድ ይቻላል። ከዛ ውጭ ግን ግብር ከፋዮችም የግብር ውሳኔ ደርሷቸው በተሰጣቸው ውሳኔ ላይ react ያላደረጉም ግብር ከፋዮች አሉ፣ ወይ ቅሬታ ውስጥ ያልገቡ ወይንም ደግሞ ይዘውም ቁጭ ያሉ ግብር ከፋዮች አሉ። ስለዚህ እነሱም ግብር ከፋዮች አለመምጣታቸው በራሱ ክፍተት የፈጠረበት ሁኔታ አለ። ስለዚህ አሁን ባለው ሁኔታ የከፈለው ቁጥር 26% አካባቢ ነው ያለው። አሁን ከፍተኛ የሆነ በከተማችን ላይ የቅስቀሳ ስራም እየተሰራ ነው። እስከ ነሐሴ 15 ተከፍሎ መጠናቀቅ ስላለበት ማለት ነው። ይሄን ከፍሎ ሰው እንዲያጠናቅቅ ደግሞ አሁን በየክፍለ ከተሞቹ በርካታ የሰው ኃይል ግብር ከፋዮች እየመጡ ያሉበት ሁኔታ አለ። ስለዚህ አገልግሎት አሰጣጡ እዚሁ ጋር ተያያዥ ጉዳይ በመሆኑ ወደ መጨረሻ አካባቢ የሚመጣውም ሰው እንዲቀንስ ተሽከርካሪዎችም የደረጃ ሐመር ውሃ ላይ የተለያዩ ንግድ ድርጅቶች ላይ ያሉም ሰዎች ካሁኑ ወደ ገቢ ተቋሙ እየሄዱ የመክፈል ስራ መስራት መቻል አለባቸው።
የከተማ አስተዳደሩ ገቢዎች ጽሕፈት ቤት በበጀት ዓመቱ ለመሰብሰብ የያዘውን እቅድ ለማሳካት የተለያዩ የአማራጭ ስራዎችን ቢያከናውንም አሁንም ግን ክፍተቶች መኖራቸውን ጠቁሟል። በአብዛኛው በከተማው ነጋዴዎች ያቀረቡትን ቅሬታ ለመፍታት ርብርብ ቢደረግም በአንዳንድ ነጋዴዎች ምክንያት ቅሬታውን ለመፍታት እንዳጓተተባቸው ተናግረዋል።
አብዛኛው ሰው address እየተደረገ ነው። አሁን የበር ከበር ቅስቀሳዎችም አሉ። አንዳንዶቹም የቅሬታም በስልክ በፊት ጥናት ላይ ሲሰጡት የነበረው የስልክ ቁጥር የተሳሳቱ የስልክ ቁጥሮችም የተገኙበት ሁኔታ አለ። ይሄ አንድ በቅሬታ ስርዓቱ ላይ ራሱን የቻለ እንቅፋት የፈጠረበት ሁኔታ አለ። ጠርቶ ለማግኘት ግብር ከፋዮችን ሲፈለግ ማለት ነው። ከዚህ አንጻር መሆን የሚገባውም ብለን የምናስበው አሁን ግብር ከፋዮችም የሚያነሷቸው በአንድ በኩል ትክክለኛነት ያላቸው ስለሆነ በተለይ በደረጃ ሐመር ውሃ ተመድበው ያሉ ግብር ከፋዮች በአዲሱ ጥናት ማለት ነው ሐመር ውሃ ላይ የተቀመጡ ግብር ከፋዮች እና ቅሬታ ያቀረቡ ግብር ከፋዮች ካሉ አሁንም ክፍለ ከተሞች ላይ በመሄድ መጠየቅ መቻል አለባቸው። አሁንም እየተደወለላቸው ያሉ ሰዎች ስላሉ ማለት ነው። ጎን ለጎን ደግሞ ቅሬታ ታይቶለት ግን ሳይደወልለት የቀረ ሰውም ካለ እዛው ላይ ታይቶ የቅሬታ ውጤቱም ግብር ከፋዩ የሚሰራጭበት መንገድ ስላለ ይህንን መከተል የሚችሉበት ሁኔታ እንዳለ ማየት ይቻላል። በሌላ መልኩ ከደረጃ ሀናለ ግብር ከፋይ ወደ ሀናለ ያደጉ ግብር ከፋዮችም ቅሬታ ያቀረቡ ሊኖሩ ይችላሉ። እሱ ቀጣይ የሚታይ ሂደት ያለው ስለሆነ አሁን በዋነኛነት ትልቁ ትኩረት ደረጃ ሐመሩ ሐ ላይ ያረፉት ግብር ከፋዮች ነው። በዋነኛነት ትልቅ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ፣ በተለይ እነዚህ ደግሞ የመክፈያ ጊዜያቸው እስከ ነሐሴ 15 ተብሎ ነው ተቀምጦ እየተሰራ ያለው። ስለዚህ እስከ ነሐሴ 15 ግብራቸውን ከፍለው ማጠናቀቅ እንዲችሉ የግድ የቅሬታ መልሱን መጠበቅ ይጠይቃል። የቅሬታ መልስ ማግኘት መቻል አለባቸው። ስለዚህ ከዚህ አንጻር ቅሬታ መልስ አልደረሰንም የሚሉ ሰዎችም ካሉ አንዱ ከስልክ አለመስራት ጋር፣ የስልክ ቁጥር ልዩነት ከመፍጠር ጋር፣ ሁለተኛው ደግሞ አጠቃላይ የቀረበው የቅሬታ ቁጥርም ከፍ ያለበት ሁኔታ ስለነበረ የእሱም ምላሹ ሽፋኑም በተወሰነ ደረጃ ከሌሎች ከተሞች አንጻር እዚህ ከፍተኛ ግብር ከፋይ ቁጥር ያለው ከመሆኑ አንጻር እሱም የፈጠረው ሁኔታ እንዳለ ግብር ከፋዩ ተረድቶ ወደ ታክስ ሰብሳቢ ተቋሙ በመሄድ የቅሬታ ምላሹን መጠየቅ የሚችሉበት ሁኔታ ተፈጥሯል። እሱን የሚያስተናግዱ ሰዎችም ተመድበዋል።
በክልሉ ዘገባው እስከተጠናከረበት ጊዜ ድረስ የነጋዴዎች የቅሬታ አፈታት የተሻለ ነው።
ግብር ከፋዩ ትክክለኛ ቅሬታ አለኝ ብሎ የሚያቀርበው እንደተጠበቀ ሆኖ አንዳንዶቹም ለማቅረብ ያክል ያቀርበዋል። ስለዚህ ቁጥሩ ቢበዛም ከቀረበው አኳያ በርካታዎቹን ለመፍታት ሞክረናል። በተለይ ደግሞ ትክክለኛ በዛብን የሚል ጥያቄ ያቀረቡትን ቤታቸው ድረስ በመሄድ፣ መረጃዎችን በቢሮ በማፈላለግ፣ የአጥኚ ኮሚቴዎችን መረጃ በመጠየቅ ቅሬታቸው እንዲፈታ ተደርጓል። 91 ፐርሰንቱ ቅሬታቸው የተፈታበት ሁኔታ ነው ያለው።
በዚህም የተነሳም በክልሉ የደረጃ መርሃ ግብር ከፋዮች ግብራቸውን እየከፈሉ መሆኑ ታውቋል።
አጠቃላይ ካለን ግብር ከፋይ ውስጥ ወደ 236,288 ውስጥ 127,362ቱ ግብርና ታክሳቸውን በከተሞች ደግሞ የከተማ አገልግሎት ገቢ በመክፈል 54 ፐርሰንቱ ግብራቸውን ቅሬታም አቤቱታም ሳይቀርብ የከፈሉበት ሁኔታ ነው ያለው። ካለው ጊዜ አኳያ በአጭር ቀን ነው የከፈሉት። አንዳንዶቹ ከተሞች፣ አንዳንዶቹ ወረዳዎች በ3 ቀን ውስጥ፣ በ2 ቀን ውስጥ የጨረሱ አሉ። ለምሳሌ የደሴ ከተማ ብንወስድ ሮቢት ክፍለ ከተማ በ3 ቀን ውስጥ 100% አጠቃለዋል። ሌሎችም እንደዚሁ በየአካባቢው ያሉ ግብር ከፋዮች ግብራቸውን አጠቃለው የከፈሉበት ሁኔታ ነው ያለው።
አዲሱ የቀን ገቢ ግምት ጥናት ፍትሐዊነታቸው የተረጋገጡላቸው በርካታ ግብር ከፋዮች ግብራቸውን እየከፈሉ ነው። በዚህም ከፍተኛ አፈጻጸም ያስመዘገቡ ከተማ አስተዳደሮች ተፈጥረዋል። ሌሎች ከተሞችና ወረዳዎችም ተሞክሯቸውን መውሰድ ይጠበቅባቸዋል ተብሏል።
127,362ቱ ወይም 54 ፐርሰንቱ ከፍለዋል። ከነዚህ የተሰበሰበው ገቢ 239 ሚሊዮን 385,333 ከ16 ሳንቲም ገቢ ተሰብስቦ ለልማት እንዲውል እድሉን ፈጥሯል ማለት ነው። ደሴ እና ጎንደር ከዚህ በፊት ያልተለመደ አሁን ግን እጅግ በተለየ ሁኔታ ለክልላችን ሞዴልና ማስተማሪያ የሆነ ስራ ነው የሰሩት።
የደረጃም ሀሌታዋና ለግብር ከፋዮች ደግሞ በተቀመጠላቸው የመክፈያ የጊዜ ሰሌዳም ግብራቸውን መክፈል እንደሚኖርባቸው ተገልጿል።
የደረጃ ለግብር ከፋዮች ግብራቸውን በራሳቸው አሳውቀው፣ በራሳቸው ገቢዬ ይሄ ነው ያገኘሁት ብለው አሳውቀው የሚከፍሉት እስከ ጳጉሜ 5 ነው። ከዛ በኋላ የገቢ ተቋሙ ባጠናው ጥናትና ባለው ክትትል አይቶ ውሳኔ ያሳውቃል። ስለዚህ በልዩነቱ ቅጣትና ወለድ ሊታሰብ ይችላል። ስለዚህ ልዩነት እንዳይኖር ወደ ትክክለኛው የተጠጋ የማሳወቅ ስራ መስራት መቻል አለባቸው። ስለዚህ ቀኑ አሁንም ነሐሴ ወሩ እያለቀ ስለሆነ ጳጉሜ 5 ነው የደረጃ ለዎች ማጠቃለያ። አደራ የምንለው የሚያሳውቁት ነሐሴ ጳጉሜ 5 የደረጃ ለዎች፣ ደረጃ ሀሌታው ሀ ደግሞ እስከ ጥቅምት 30 ነው። ስለዚህ ደረጃ ሀና ለ መክፈል ያለባቸው በራሳቸው ፍቃድ መጀመሪያ እድሉ ይሰጣቸዋል። አዋጁ የሚለው ይህን ስለሆነ self assessment ነው የሚባለው፣ በራሱ አሳውቆ የመክፈል ደረጃ ሀና ለ። ከዛ በኋላ የገቢ ተቋሙ ባለው ክትትል ውሳኔ ያሳውቃል። ውሳኔው የገቢ ተቋሙ በልጦ የግብር ከፋዩ ካነሰ በልዩነቱ ቅጣትና ወለድ ይኖረዋል በአዋጁ መሰረት። ከዚህ በፊትም የተለመደው ነገር ይሄ ስለሆነ ማለት ነው። ስለዚህ አደራ የምንለው ግብር ከፋዩ ሲያሳውቅ ወደ ትክክለኛው መጠን የተጠጋ መሆን አለበት። ምክንያቱም በልዩነቱ የሚወሰነው የበዛ ከሆነ ቅጣትና ወለዱ ጫና ሊኖር ስለሚችለው ወደ ትክክለኛው መንገድ የተጠጋ እንዲሆን ለማሳሰብ እንወዳለን ማለት ነው። እንግዲህ በአጠቃላይ በግብር በክልላችን አሁን ባለው ሁኔታ የተሻለ የመክፈል ሁኔታ ነው ያለው። በተለይ ደግሞ ዘግይተው የገቡት እንደ ባህር ዳር ከተማ ያሉት አሁን ከፍተኛ የሆነ ሰልፍ ነው ያለው፣ መጨናነቅ ነው ያለው። በሌሎችም አካባቢዎች እንደዚህ አይነት ነገር ስላለ ፈጥነው ወደ መጨረሻው አካባቢ መጨናነቅ ስለሚኖር ፈጥነው እንዲከፍሉ በዚሁ አጋጣሚ ለማሳሰብ እንወዳለን።
በክልሉ የገቢ የመሰብሰብ አድማስ በመስፋቱም የሚቀጥለው በጀት ዓመት የተሻለ የግብር ገቢ ይሰበሰባል ተብሎ ይጠበቃል።
የክልላችን መንግስት የ2010 10.5 ቢሊዮን ብር አጽድቋል። 10.5 ቢሊዮን በ2009 የነበረን ነው 8.5 ቢሊዮን ነው። የ2 ቢሊዮን እድገት አለው እቅዱ ብቻውን እቅዱን የ2 ቢሊዮን። አሁን ባለው ሁኔታ ኢኮኖሚያችን እያደገ ነው። የግብር ከፋያችን ግብሩን አሳውቆ የመክፈል ባህሉ እያደገ ነው ያለው። እኛም ኦዲት የማድረግ አቅማችን እያደገ ነው ያለው። የክትትል አቅማችን፣ የተቋሙ የመፈጸም ብቃት እያደገ ነው። የአጋርና ባለድርሻ አካላት ተሳትፎ እንዲሁም በተለይ ደግሞ የሚዲያችን የአማራ ብዙሃን መገናኛ ኤጀንሲ የአየር ሰዓት ሰጥቶናል። የማስተማር ስራ እንሰራለን፣ የመከታተል ስራ እንሰራለን። እነዚህና ሌሎች የቅንጅት ስራዎች፣ የአመራሩ ድጋፍ፣ የግብር ከፋዩ፣ የህብረተሰቡ ተሳትፎ እየጨመረና እየሰፋ ከሄደ በእርግጠኝነት 10.5 ቢሊዮን እቅዳችንን ከዚህ በላይም ማሳካት እንችላለን።
የደረጃ መርሃ ግብር ከፋዮች ባላቸው አጭር ጊዜ ግብራቸውን መክፈል እንደሚኖርባቸውና የደረጃም ሀሌታዋና ለግብር ከፋዮች ደግሞ በወቅቱ ያለ ቅጣትና መጉላላት በሀቀኝነት ግብራቸውን መክፈል እንደሚኖርባቸው የገቢ ተቋሙ መልእክቱን አስተላልፏል።
ደረጃ ለዎች እስከ ጳጉሜ 5 ሲከፍሉ በራሳቸው ፈቃድ self assessment ራሳቸውን አይተው አጠቃላይ ግብይት የፈጸምኩት ይሄ ነው፣ ያተረፍኩት ትርፍ ይሄን ያክል ነው ብለው ማሳወቅ አለባቸው። ደረጃ ለዎች እስከ ጥቅምት 30 ይህን ሲያሳውቁ በእኛ በኩል ካሳወቁ በኋላ እንደ ጊዜው ተከታትለን ውሳኔ እንወስናለን። ባለን ክትትልና ባለን ጥናት ሽያጭ መመዝገቢያ መሳሪያቸውን ልናይ እንችላለን። የተቀናጀ የመንግስት የግብር አስተዳደር ስርዓት የሚባለው SIGTAS ላይ ያለውን መረጃ እናያለን። ሌሎችም መረጃዎችን እናይና ውሳኔ ወስነን እንሰጣቸዋለን። የምንወስነው የእኛን ጥናት ነው። እነሱ ያሳወቁት 1,000 ብር ወይም ደግሞ 5,000 ብር ሆኖ የኛ 10,000 ብር ከሆነ በልዩነቱ ቅጣትና ወለድ ይኖረዋል። ስለዚህ የሚያሳውቁት በራሳቸው ፈቃድ ሆኖ ወደ እውነተኛው የተጠጋ መሆን አለበት ማለት ነው።
የተከታተላችሁት ፕሮግራም ይህንን ይመስል ነበር። በተለይም ነጋዴው ማንኛውም ያለባችሁን ችግር በ SMS መልእክት ልታደርሱ ትችላላችሁ። ማስታወቂያ ሰምተን እንመለስ። ተመልካቾቻችን ፕሮግራማችን እንዳያችሁት እንግዲህ በተለይም ቁም ነገርን የሚያስጨብጥ ያለባችሁን ችግሮች በምን መልኩ ነው መፍታት የሚገባችሁ የሚለውን እንዲሁም ደግሞ በተለይም በማስታወቂያው በ8200 ATVን በማስቀደም በመላክ ያሉባችሁ ችግሮች ምን ይመስላሉ የሚሉትን ማድረስ የምችሉበትን ነው ወደ እናንተ ያደረስ ነው። እንግዲህ ነጋዴዎች ይህን የሚመስለው የደረጃ መርሃ ግብር ከፋዮች በተለያዩ አካባቢዎች እየከፈሉ ነው የሚገኘው የሚለው ነው። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ለዛሬ አዘጋጅቼ የነበረው ፕሮግራም ይህን ይመስል ነበር። ፕሮግራሙን በማስተዋወቅና በማዘጋጀት ወደ እናንተ ያደረስኩት ጀማል መሐመድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በተመሳሳይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። በእኔ በኩል ጨረስኩ።